ሰላም ጤና ይስጥልን ውድ የ YouTube channel ቤተሰቦቻችን፣ ይህ ጥጋቡ ማርቆስ Official YouTube channel ነው። ለቻናሉ አዲስ የሆናችሁ በየጊዜው በየወቅቱ የሚደርሳችሁን መረጃዎችን እንድታገኙ በአክብሮት ጠይቃለሁ። የዛሬው መረጃ ጠቅላይ ሚኒስትር ዶክተር አብይ አህመድ በወላይታ ሶዶ ላይ ድንገተኛ ጉብኝት እያካሄዱ ይገኛሉ። እንግዲህ በትላንትናው ዕለት በወላይታ ምድር ላይ እጅግ በጣም ደስ የሚሉ ዜናዎች መውጣታቸው ይታወቃል። ያም የቀድሞ የወላይታ ዞን አመራሮች እነ በተለይም ዳጋቶ ኩምቤ በወላይታ ሕዝብ ዘንድ 51ኛው የወላይታ ንጉሥ ተብሎ የሚቆጠረው team ከተመሰረተባቸው የህገ መንግስታዊ ስርዓትን በኃይል የመናድ በሚል ክስ ተመስርቶባቸው በፌዴራል ከፍተኛ ፍርድ ቤት ክሱን ማንሳታቸውና እንዲሁም ደግሞ ከክሱ ነፃ መሆናቸው ይታወቃል። በዚሁም ህብረተሰቡ እጅግ በጣም ደስተኛ እንደሆነ ከተለያዩ ማህበራዊ ሚዲያዎችና እንዲሁም ደግሞ ከሌሎች ምንጮች ያገኘሁት መረጃ ያመላክታል። ይህ በአካባቢው ላይ እጅግ በጣም ዘላቂ ሰላም እንዲሰፍንና ህብረተሰቡም ተረጋግቶ ወደ ልማት ስራው እንዲገባ የበኩሉን ሚና ይጫወታል። ያም ደግሞ ደስታ ሳያልቅ ዛሬ እንግዲህ እጅግ በጣም የምናከብረው የምንወደው ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ወላይታ ሶዶ ገብቷል። ዛሬ እንግዲህ ወደ ወላይታ ሶዶ ሲገቡ ከአካባቢው ማህበረሰብ እንዲሁም ደግሞ ከወላይታ ዞን አመራሮች ደመቅ ያለ አቀባበል እንደተደረገላቸው ከተለያዩ social ሚዲያዎች እያረጋገጥን እንገኛለን። ይህ እንግዲህ ከዚህ ጉብኝት እንግዲህ ብዙዎቻችን ምን እንጠብቅ የሚለውን አሁን ላይ ይህ ነው የሚባል መረጃ የወጣ ባይሆንም በተለይም ከአደረጃጀት ጥያቄ ጋር በተያያዘ የተለያዩ issue ዎች ይነሳሉ፣ የተለያዩ ሀሳቦች ይነሳሉ ተብሎ ይጠበቃል። በቆይታቸው ጠቅላይ ሚኒስትሩ ከዚህ ቀደም ከአንድ ዓመት በፊት መሰረት ድንጋይ ተጥሎ የነበረውን በቀዳማዊት እመቤት ተጥሎ የነበረውን የዳቦ ፋብሪካ ግንባታ ያለበት ደረጃ ጉብኝት ያካሂዳሉ ተብሎ ይጠበቃል። እንዲሁም ደግሞ አባያ እርሻ ልማት አካባቢ ላይ የሚደረገውን የልማት ስራዎችን ይጎበኛሉ ተብሎ ይጠበቃል። ከዛም ባለፈ ደግሞ ምናልባትም እንደኔ ግምት የአየር መንገድ ግንባታው ወይም ደግሞ የሶዶ አየር ማረፊያ ግንባታ በምን ደረጃ ላይ እንዳለ ጉብኝት ያካሂዳሉ ተብሎ ይጠበቃል። እንዲሁም ደግሞ በርካታ ሌሎች መሰረተ ልማቶች ወይም ደግሞ ትላልቅ መሰረተ ልማት ግንባታዎች ያሉበት ደረጃ በተለይ ወይቦ የመስኖ ግንባታ ምናልባትም ጊዜ ካላቸው ሄደው ይጎበኛሉ የሚል የራሴ የግል ግምት አለኝ። ከዛ ባሻገር ደግሞ ከሀገር ሽማግሌዎች እንዲሁም ደግሞ ከተለያዩ ከህብረተሰብ ክፍሎች ጋር ሰፋ ያለ ውይይት ያካሂዳሉ ተብሎ ይጠበቃል። ምናልባትም በዚሁ ላይ ከህብረተሰቡ ጋር በሚወያዩበት ወቅት ላይ አሁን ላይ ብዙ በህብረተሰቡ ዘንድ የሚመላለሱ ጥያቄዎች አሉ። ህብረተሰባችን ደግሞ ልማት እያለማ፣ ልማት እየሰራ፣ ስራውን እየሰራ፣ የተለያዩ ጥያቄዎችን እያነሳ ኢትዮጵያም ያለችበትን ነባራዊ ሁኔታ consider በማድረግ ወይም ደግሞ ከግምት ውስጥ በማስገባት በተለይም የተለያዩ ጥያቄዎችን በሰላማዊ መንገድ እየጠየቅን መሆኑ ይታወቃል። ይህ ጥያቄ እንግዲህ መንግስት ህገ መንግስቱንና እንዲሁም ደግሞ ህገ መንግስቱንና ህጉን መሰረት አድርጎ የተለያዩ ጥያቄዎችን ለህብረተሰቡ በቅደም ተከተላቸው መልክ ምላሽ ይሰጣል የሚል እምነት አለኝ። በዚህ ጉብኝት ላይ እንግዲህ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ጠቅላይ ሚኒስትራችን ዶክተር አብይ በሄዱበት ሁሉም የሚገኙ እሳቸውም እንደተገኙ ከተለያዩ ድረገጾች እያየን ነው። ከዚሁም ባሻገር የደቡብ ክልል ኮንስትራክሽን ቢሮ ኃላፊ አቶ ተስፋዬ ይገዙም እዛው በስፍራው እንደሚገኝና ሌሎችም የክልሉ ከፍተኛ ርስቱ ይርዳውን ጨምሮ ሌሎች የክልሉ ከፍተኛ official ወይም ደግሞ የስራ ኃላፊዎች ጉብኝት እያካሄዱ እንደሆነ ከስፍራው የሚወጡ መረጃዎች ያመላክታሉ። እንግዲህ ወደ በኋላ ላይ ደግሞ በምን ዙሪያ ላይ ተወያዩ፣ በምን አይነት አጀንዳዎች ላይ ህብረተሰቡ ምን አይነት አጀንዳዎች አንስተዋል፣ እንደገና ደግሞ የልማት ስራዎች ያሉበት ደረጃ ምን ይመስላል፣ ጠቅላይ ሚኒስትር ዶክተር አብይ አህመድስ ምን አይነት ምላሽ ሰጡ በምላቸው ዙሪያዎች ላይ የተለያዩ መረጃዎችን አሰባስቤ ይዤላችሁ እመጣለሁ። ይህ ጥጋቡ ማርቆስ Official YouTube channel፣ ለቻናሉ አዲስ ሆናችሁ እባካችሁ ቻናሉን subscribe አድርጉ፣ ቤተሰብ ሁኑ። እንደዚሁ ትኩስና ወቅታዊ ሀገራዊና አካባቢ መረጃዎችን ለእናንተ የማደርስላችሁ ይሆናል። አመሰግናለሁ። ሰላማችን ይብዛ። ኢትዮጵያ ለዘላለም ትኑር። እግዚአብሔር ይባርካችሁ። አመሰግናለሁ።